بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد. የተከበራችሁ ወንድሞቼና እህቶቼ፣ ከፊት ለፊታችን ትልቅ እንግዳ እየመጣ ነው። በአላህ ስብሓነሁ ወተዓላ ፍቃድ ይህንን እንግዳ በአግባቡ ተቀብሎ በአግባቡ ከሚሸኙ፣ በውስጡም ተጠቃሚ ከሚሆኑ ሰዎች አላህ ያደርገን። ይህ ታላቁ እንግዳ ታላቁ የአላህ ስብሓነሁ ወተዓላ እንግዳ ነው፣ ረመዳን ማለት ነው። ኢንሻአላህ የረመዳን ወር ለየት የሚያደርጉት በጣም ብዙ ነገራቶች አሉ። ሰለፎች እንዴት ነበር ረመዳንን ሲቀበሉት የነበረው? ረመዳን ከመጣ በኋላስ እንዴት ነበረ በውስጡ ሲጠቀሙት የነበረው የሚለውን በአላህ ፍቃድ የተወሰኑ ነጥቦችን እንመለከታለን ኢንሻአላህ። ሰለፎች ረመዳንን እንዴት ሲቀበሉት እንደነበረ ከማየታችን በስተፊት ረመዳን ማለት ምንድን ነው? ረመዳን ከሌሎች ወራቶች ለየት የሚልባቸው ልዩ መገለጫዎች አሉት። በአላህ ፍቃድ እነኚህን ነጥቦች በአላህ ስብሓነሁ ወተዓላ ፍቃድ እንመለከታለን ማለት ነው። አንደኛው አላህ ስብሓነሁ ወተዓላ የረመዳንን ወር ከሌሎች ወራቶች ለየት አድርጎታል። ከነዛ ውስጥ አንደኛው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ ማለት ነው። خلوف فم الصائم أطيب عند الله من ريح المسك ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ከጾመኛ የሚወጣው የአፍ ሽታ አላህ ስብሓነሁ ወተዓላ ዘንድ ከሚስክ በላይ ይሸታል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወከዛሊከ ሌላ ቦታ ላይ ነቢዩ ዓለይሂ ሰላቱ ወሰላም ለጾመኛ ሰው መላኢካዎች ኢስቲግፋር እንደሚያደርጉለት፣ ከወንጀሉ ማህርታ እንደሚጠይቁለት የተናገሩበት ነቢዩ ዓለይሂ ሰላቱ ወሰላም አለ ማለት ነው። ተስተግፊሩ ልመላኢከቱ ሊሳኢሚነ ሐታ ዩፍጢሩ፣ ለጾመኞች መላኢካዎች ኢስቲግፋር ያደርጋሉ እስኪያፈጥሩ ድረስ ማለት ነው። ይህ እንግዲህ ትልቅ የሆነ መልካም ነገር ነው። ምክንያቱም መላኢካዎች ማለት ወንጀል የማይፈጽሙ የአላህ ስብሓነሁ ወተዓላ ፍጹም ባሮች ናቸው። እነኚህ ፍጹም ባሮች የሚያደርጉት ዱዓና ኢስቲግፋር እንደ ማንኛውም እንደ ተራ ኢስቲግፋር አይደለም ማለት ነው። ስለዚህ ይህ ትልቅ የሆነ ጸጋ የሚገኘው በዚህ ትልቅ ዒባዳ ውስጥ ነው ማለት ነው። ሌላኛው አላህ ስብሓነሁ ወተዓላ ዩዘይኑ ላሁ ኩለ የውሚን ጀነተህ፣ አላህ ስብሓነሁ ወተዓላ በየቀኑ ጀነትን ያስውበዋል። አላህ ስብሓነሁ ወተዓላ ጀነትን ያሸበርቃታል። ድሮም ያማረች ነች፣ በውበቷ ላይ ውበት፣ በውበቷ ላይ ውበትን አላህ ስብሓነሁ ወተዓላ ይጨምርላታል ማለት ነው። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት አላህ ጀነትን ካሸበረቃት በኋላ እንዲህ ይላታል አሉ፣ ዩሺኩ ዒባዲ ሷሊሑን፣ የኔ ውድ ባሮች፣ የኔ ምርጥ ባሮች፣ ደግ ባሮቼ ሊመጡ ይቃረባሉ። አን የልቀው ዐንሁም አልመኡነተ፣ አን ዩልቁ ዐንሁም አልመኡነተ፣ የዱንያን ጣጣ እዛው ጥለው፣ ወልአዛ የሚያስቸግሩ ነገራቶችን ሁሉ ጥለው፣ ثم يصيروا إليك ወደ አንቺ ሊመጡ ይቃረባሉና ተውበሽ አሸብርቀሽ ጠብቂያቸው ብሎ አላህ ስብሓነሁ ወተዓላ ጀነትን በዚህ መልክ ያስውባታል። አላህ ስብሓነሁ ወተዓላ ጀነትን በሰላም ከሚገቡ ሰዎች አላህ ያደርገን። ሌላኛው በዚህ ረመዳን ውስጥ ከሚገኘው ትልቁ ነገር ቱሰፈዱ ፊህ ሸያጢን፣ ሸይጣኖች ይታሰራሉ። እንግዲህ ሸያጢኖች ማለት አላህ ስብሓነሁ ወተዓላ ግልጽ ጠላታችን እንደሆነ ነግሮናል። ኢነ ሸይጣነ፣ ሸይጣን ለእናንተ ጠላታችሁ ነው፣ ጠላት አድርጋችሁ ያዙት ብሎ አላህ ስብሓነሁ ወተዓላ ነግሮናል። ስለዚህ ይህ ታላቁ ጠላታችን የሚታሰርበት ወር ነው ማለት ነው። ይህ ረመዳንን ትልቅ ያደርገዋል ማለት ነው። ወከዛሊከ ቱፈተሑ ፊህ አብዋቡል ጀና፣ የጀነት በሮችም የሚከፈቱበት ነው ማለት ነው። በተቃራኒው ደግሞ ወቱገለቁ አብዋቡ ናር፣ የእሳት በሮች ደግሞ ይዘጋሉ፣ የጀነት በሮች ይከፋፈታሉ ማለት ነው። ይህም ረመዳንን ትልቅ የሚያደርገው ነገር ነው ማለት ነው። ሌላኛው ፊህ ለይለቱል ቀድር፣ ለይለቱል ቀድር ታላቁ ሌሊት፣ አላህ ስብሓነሁ ወተዓላ ያላቀው ታላቁ ሌሊት እዚህ ረመዳን ውስጥ ነው የሚገኘው ማለት ነው። هي خير من ألف شهر። እንግዲህ በዚህ በረመዳን ውስጥ የተደረገ ወይም በዚህ በለይለቱል ቀድር ላይ የተፈጸመ ዒባዳ ከ1000 ወር ዒባዳ እንደሚበልጥ አላህ ስብሓነሁ ወተዓላ በቁርአን ተናግሯል ማለት ነው። ስለዚህ ይህንን ታላቅ የሆነ ሌሊት የምናገኘው በዚህ በተከበረው ወር ውስጥ ነው ማለት ነው። መን ሑሪመ ኸይሩሃ ፈቀድ ሑሪመ አልኸይሩ ኩሉህ። እንግዲህ በረመዳን ውስጥ ያሉት መልካም ነገራቶች እርም የተደረገበት ያልተጠቃቀመ እንደዋዛ ያሳለፈ ሰው መልካም ነገር በአጠቃላይ በሱ ላይ እርም ተደርጎበታል ማለት ነው። አላህ ስብሓነሁ ወተዓላ ከረመዳን መልካም ነገራቶች ምንም ሳይጠቀሙ ከሚያልፍባቸው ሰዎች እንዳያደርገን አላህን እንጠይቀዋለን። ከሚጠቀሙ ሰዎች አላህ ያደርገን። ስለዚህ ረመዳን እነኚህና ሌሎችም የምንዘረዝራቸው መልካም ነገራቶች አሉት ማለት ነው። ሌላኛው يغفر للصائمين في آخر ليلة من رمضان። አያችሁት? ረመዳን ውስጥ እንግዲህ በቀኑ ወይም በሌሊቱ መጨረሻ ላይ በየረመዳኑ እንግዲህ አላህ ስብሓነሁ ወተዓላ ለባሮቹ ይቅር የሚልበት ነው። እንግዲህ ብዙ አይነት ወንጀሎችን እንሰራለን። የንግግር ወንጀል ሊሆን ይችላል፣ የእይታ ሊሆን ይችላል። የተለያዩ አይነት ወንጀሎችን እንፈጽማለን። እነኚህን ወንጀሎች አላህ ስብሓነሁ ወተዓላ ለጾመኞች በየሌሊቱ ይቅር የሚልበት ወር ቢኖር ረመዳን ነው ማለት ነው። ሌላኛው ነብዩ ዓለይሂ ሰላቱ ወሰላም የተናገሩት አለ የረመዳንን ታላቅነት አስመልክቶ ማለት ነው። ሊላሂ ዑተቃኡ ሚነ ናር አሉ ነቢ ዓለይሂ ሰላቱ ወሰላም። ለአላህ ስብሓነሁ ወተዓላ ከእሳት ነፃ የሚወጡ አላህ ይቅር የሚላቸው ባሮች አሉት። ወዛሊከ ይህ የሚሆኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም ኩለ ለይለቲን ሚን ረመዳን። እንግዲህ በረመዳን በየሌሊቱ አላህ ስብሓነሁ ወተዓላ ከጀሃነም ነፃ የሚያወጣቸው ሰዎች እንዳሉ ነግረውናል ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ከነኚህ ሁሉ ደግሞ በጣም ትልቁ ረመዳን ታላቅ የሚያደርገው ወይም የረመዳንን ወር ከሌሎቹ ወራቶች ለየት የሚያደርገው ትልቁ ነገር ምንድነው ብለን ከተመለከትን የሰው ልጆች መመሪያ የሆነው ከፊት ለፊቱም ይሁን ከበስተኋላው እሱን የሚያስተባብል የማይመጣበት በውስጡ ምንም አይነት መጣረስ የሌለበት ለሰው ልጆች መመሪያ በዱንያም በአኼራም የሰው ልጅ ደስታን ከፈለገ ደስታ የሚያገኝበት የሆነው ታላቁ መለኮታዊ ራእይ ወይም ቁርአን የወረደበት ታላቁ ወር ነው ማለት ነው። አላህ ስብሓነሁ ወተዓላ ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአኑ፣ ረመዳን የረመዳን ወር ታላቁ ቁርአን የወረደበት ወር ነው ብሎ አላህ ስብሓነሁ ወተዓላ በዚህ መልክ ይነግረናል ማለት ነው። ስለዚህ ወንድሞች እህቶች፣ አደራችሁን በዚህ መልኩ ለየት ያሉ ነገራቶች ያሉት በሌሎች ወራቶች የማናገኛቸው ጥቅማ ጥቅሞችን ያዘለ ይህ ታላቅ ወር እንደዋዛ በጨዋታ ሌሊትን ዝም ብለን በማሳለፍ እየተጯጯህን ረመዳን መጣ ብለን በራሳችን ላይ እያከበድን ከእንደዚህ አይነት ባህሪ አላህ ይጠብቀን። በዚህ መልክ መቀበል የለብንም ማለት ነው። ሷሊሕ የሆነ ሰው ረመዳንን በተውበት ነው የሚቀበለው። ምን አይነት ተውበት? ተውበተን ነሱሕ፣ እንግዲህ ትክክለኛ የሆነ ወደ አላህ ስብሓነሁ ወተዓላ አልቅሶ ተጸጽቶ ሸርጡን ያሟላ ተውበት የሚያደርግበት ወር ነው ማለት ነው። ይህ ረመዳን ከመምጣቱ በስተፊት ከዛ በፊት ስንፈጽማቸው የነበሩ ወንጀሎችን በአጠቃላይ አላህ ይቅር እንዲለን በንጹህ ልቦና ይህንን ታላቅ እንግዳ ይህንን ታላቅ ወር ተቀብለን በአግባቡ ልንሸኘው ይገባናል ማለት ነው። ለምን ከተባለ ምናልባት የዘንድሮን የረመዳን ወር አላህ ስብሓነሁ ወተዓላ ብሎልን ብናገኘው ቀጣይ ረመዳን ማግኘታችን አናውቅም። ይህንን ረመዳን ይዘን መጨረሳችንም የምናውቀው ምንም አይነት ዋስትና የለንም ማለት ነው። ስለዚህ በዚህ በሐያታችን የደረስንበትን ጊዜ በአግባቡ ተጠቅመን ነገ ነዳማ ውስጥ ከመግባት በእንደዚህ አይነት መልኩ ቁርጠኝነት ይዘን ይህንን ረመዳን በእርግጠኝነት እጠቀምበታለሁ ብለን ካሁኑ ፕሮግራም ነድፈን አስተካክለን በውስጡ የምናደርጋቸው ዒባዳዎች ኢንሻአላህ ሰለፎች ሲፈጽሟቸው የነበሩ ነጥቦችን እንዘረዝራለን በአላህ ፍቃድ። እነኚህን ነገራቶች እየፈጸምን በአግባቡ የረመዳንን ወር ከተቀበልን አላህ ስብሓነሁ ወተዓላ ወንጀላቸው ከሚማርላቸው ሰዎች ያደርገናል ቢኢዝኒላህ። ጀነትን በሰላም ግቡ ከሚላቸው ሰዎች አላህ ያደርገናል ማለት ነው። ስለዚህ ኢንሻአላህ እስኪ ረመዳን ውስጥ ምንፈጽማቸው ወይም ልንፈጽማቸው የሚገቡ መልካም ነገራቶች እና ሰለፎች ወይም ደጋግ ቀደምቶቻችን ከሱሐባዎች አንስቶ እንዴት ነበር ይህንን ታላቅ እንግዳ ተቀብለው የሚያስተናግዱት የሚለውን በአላህ ፍቃድ እንመለከታለን። እንግዲህ እዚህ ታላቅ ወር ውስጥ ከሚፈጸሙ ታላላቅ ዒባዳዎች ውስጥ ዋነኛው ጾም ነው። ጾምን አስመልክቶ አላህ ስብሓነሁ ወተዓላ የሰው ልጅ የሚሰራቸው መልካም ስራዎች በአጠቃላይ ለሱ ነው አለ አላህ ስብሓነሁ ወተዓላ። ኩሉ ዐመል ኢብኒ አደም ለሁ አልሐሰነቱ ቢዐሽሪ አምሳሊሃ፣ እያንዳንዷ መልካም ስራ በ10 እጥፍ ትባዛለች አለ አላህ ስብሓነሁ ወተዓላ። ኢላ 700 ضዕፊን፣ እስከ 700 እጥፍ ድረስ እንደ ሰውየው ንያና እንደ ሰውየው ኢኽላስ በዛ ልክ ይባዛለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የቁሉ ዐዘ ወጀለ ጌታችን አላህ ስብሓነሁ ወተዓላ ግን እንዲህ አላሉ፣ ኢላ ሲያም ጾም ሲቀር፣ ፈኢነሁ ሊ ጾም የኔ ነው አለ አላህ ስብሓነሁ ወተዓላ። እንግዲህ አላህ ስብሓነሁ ወተዓላ ከኢባዳዎች የፈለገውን ነገር መምረጥ ይችላልና አላህ ስብሓነሁ ወተዓላ ጾምን መረጠው። ጾም የኔ ነው አለ አላህ ስብሓነሁ ወተዓላ። ወአና አጅዚ ብሂ ምንዳ የምሰጠው እኔ ነኝ አለ አላህ ስብሓነሁ ወተዓላ። ሱብሓነላህ። ተረከ ሸህወተሁ ወጠዓመሁ ወሸራበሁ ሚን አጅሊ። ተረከ ሸህወተህ ስሜቱን ትቷል። ሚስቱ ጋር መገናኘት እየፈለገ ነገር ግን በረመዳን ቀን ላይ አልገናኝም ብሎ ስሜቱን ትቷል። ወጠዓመሁ ምግቡንም ትቷል፣ እየተራበ ምግቡ ቀርቦለት ወይም አጠገቡ እያለ ማለት ነው። ወሸራበሁ መጠጡንም እንደዚሁ ተጠምቷል። ውሃ ጥም ይዞት ሊሆን ይችላል። መጠጣት እየቻለ ቀዝቃዛ ውሃ ፍሪጅ ውስጥ እያለለት ግን አይጠጣም። የተወው ለምንድን ነው? ሚን አጅሊ ለኔ ብሎ። ስለዚህ እኔ ነኝ የምመነደው አለ አላህ ስብሓነሁ ወተዓላ። ሊሷኢሚ ፈርሐታን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለጾመኛ ሁለት ደስታዎች አሉት። አንደኛው ፈርሐቱን ዒንደ ፊጥሪሂ ሲያፈጥር፣ ምናልባት ተርቦ ሊሆን ይችላል፣ ተጠምቶ ሊሆን ይችላል፣ ሌሎችም ነገራቶች ደርሰውበት ለአላህ ስብሓነሁ ወተዓላ ብሎ ነፍስያውን ቆጠብ አድርጎ ቆንጠጥ አድርጎ ይዟት ነበረ። ነገር ግን በሚያፈጥርበት ሰዓት ቀን ላይ ለሱ ሐራም የተደረገበት ነገር የሚፈቀድለት ሰዓት ነው። ስለዚህ ሲናፍቀው የነበረው ምግብ፣ ሲናፍቀው የነበረው ቀዝቃዛ ውሃና ሌሎች መጠጦች፣ ሐላል የሆኑ መጠጦች በሚያገኝበትና በሚጎነጭበትና በሚበላበት ሰዓት ይደሰታል። አንደኛው ደስታ ይህ ነው። ሁለተኛው ወፈርሐቱን ዒንደ ሊቃኢ ረቢሂ ጌታው ጋር አላህ ጋር ሲገናኝ የሚደሰተው ደስታ ነው። ከዛ ነብዩ ዓለይሂ ሰላቱ ወሰላም ወለኹሉፉ ፈሚ ሷኢሚ የጾመኛ ወይም ከጾመኛ አፍ የሚወጣው ሽታ አጥየቡ ዒንደ አላህ ሚን ሪሒል ሚስክ ብለዋል። ቡኻሪና ሙስሊም የዘገቡት ሐዲስ ነው ማለት ነው። ስለዚህ ጾም እንግዲህ ይህን ያክል ትልቅ ደረጃ አለው። አላህ እኔ ነኝ የምመነዳው ምንዳ የምሰጠው እኔ ነኝ ብሎ አላህ ስብሓነሁ ወተዓላ የጾመኛ ምንዳ ይህን ያክል ነው ተብሎ አይታወቅም። ሌሎች ስራዎችን ስንሰራ በንያችን ልክ በትንሹ በ10 ይባዛል፣ ከዛ ደግሞ እስከ 700 ድረስ ይባዛል። አላህ ስብሓነሁ ወተዓላ እስከሻው ጊዜ እስከሻው ቁጥር ድረስ ሊባዛለት ይችላል። ነገር ግን ምን ሲቀር? ጾም ሲቀር አላህ ስብሓነሁ ወተዓላ ለጾመኛ ወይም የጾመበትን ምንዳ እኔ ነኝ የምመነዳው ብሎ አላህ ስብሓነሁ ወተዓላ። ስለዚህ ትልቅ የሆነ ዒባዳ ነው ማለት ነው። ሌላኛው ነቢዩ ዓለይሂ ሰላቱ ወሰላም ከዚሁ ጋር ተያይዞ ረመዳንን የጾመ ሰው አሉ፣ መን ሷመ ረመዳነ ኢማናን ወእሕቲሳበን፣ ሱብሓነላህ ከአላህ ዘንድ አጅር አገኛለሁኝ ብሎ ኢሕቲሳብ አድርጎ በአላህ ስብሓነሁ ወተዓላ አንድነት አምኖ ረመዳን ዋጅብ ተደርጎብኛል ይህንን በመጾሜ አላህ ስብሓነሁ ወተዓላ ምንዳ ይሰጠኛል ብሎ አምኖ ከአላህ ዘንድ ምንዳ አገኛለሁኝ ብሎ ነይቶ ረመዳንን የጾመ አካል አሉ ነቢ ዓለይሂ ሰላቱ ወሰላም ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ያለፈው ወንጀል ይማርለታል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወንድሞች እህቶች፣ ልብ ብለን እንይ፣ ልብ ብለን እናስተውል። ወላሂ ትልቅ የሆነ ምንዳ ነው። ስንት ወንጀል ነው የምንሰራው? በየትኛው ወንጀላችን ጀሃነም እንደምንገባ የምናውቀው ነገር የለንም ማለት ነው። ነገር ግን ይህንን ረመዳን በኢማንና በእሕቲሳብ ከጾምን እገሌ ምን ይለኛል ባፈጥር ወይም እነገሌ ስለሚጾሙ ብለን በሰዎች ወይም የሰዎችን ጾም አይተን ሳይሆን ነገር ግን አላህ ይሄ ነገር በእኔ ላይ ግዴታ አድርጎብኛል፣ ይህንን ግዴታ ያደረገብኝን ነገር ስፈጽም ደግሞ አላህ ስብሓነሁ ወተዓላ ምንዳ ይሰጠኛል ብለን አስበን በዚህ ንያ ከጾምን አላህ ስብሓነሁ ወተዓላ ያለፉትን ወንጀሎቻችን እንደሚምርልን ነግረውናል ነብዩ ዓለይሂ ሰላቱ ወሰላም በማይዋሸው አንደበታቸው ማለት ነው። ስለዚህ ወንድሞች እህቶች፣ መጾም ብቻ አይደለም፣ እንመለከታለን ከታች ጾመኛ ያኒ ሊከተላቸው የሚገቡ አዳቦችን እንመለከታለን። እና ይህ ትልቅ የሆነ ምንዳ ነው። ይህንን ምንዳ የሚያገኘው ግን ከምግብና ከመጠጥ የታቀበ ሰው ብቻ አይደለም ወንድሞች፣ አደራ አይደለም። ይህንን የሚያገኘው ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ነው። አንዳንድ ሰው ጾሞ ተርቦ ተጠምቶ ነገር ግን የጾሙና እንደዚሁ የጾሙ ምንዳ ረሃብና ጥማት ብቻ የሚሆንለት ሰው አለ። ከእንደዚህ አይነት ሰው አላህ ይጠብቀን፣ ኪሳራ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ለም የደዕ ቀውለ ዙሪ ወልዐመለ ቢሂ አሉ። የውሸትን ንግግር ያልተወ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ በዛ ላይ መስራትን ያልተወ አካል فليس لله حاجة في أن يدع طعامه وشرابه፣ ምግቡና መጠጡን ስለተወ ለአላህ ስብሓነሁ ወተዓላ ደንታ የለውም ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ከኛ የሚፈልገው ምግባችንና መጠጣችንን እንድንተው፣ እንድንራብ፣ እንድንጠማ አይደለም። ወኢነማ የጾም ውጤቱ ዋናው ምንድን ነው? አላህን መፍራት ማለት ነው። ስለዚህ አላህን የሚፈራ የሆነ አካል ምግብና መጠጥን ብቻ አይደለም የሚተው፣ ተዛላፊ አይሆንም፣ ተሳዳቢ አይሆንም፣ ያኒ ምላሱ ልቅ አይሆንም። ጥንቃቄ አድርጎ ነው እያንዳንዱን እንቅስቃሴ የሚያደርገው ማለት ነው። ስለዚህ ይህ ትልቅ ምንዳ እናገኝ ዘንዳ ምላሳችንን መቆጠብ አለብን። ሌሎችንም የሰውነት ክፍሎቻችንን መቆጠብ ይኖርብናል ማለት ነው። ሌላ ቦታ ላይ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? አሶሙ ጁነቱን አሉ፣ ጾም ጋሻ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ፈኢዛ ካነ የውሙ ሰውሚ አሐዲኩም፣ ከእናንተ አንዳችሁ ጾመኛ በሚሆንበት ዕለት አሉ ፈላ የርፉት ወላ የፍሱቅ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈላ የርፉት ሴቶች ጋር ተቃራኒ ጾታ ጋር የሚያደርጉት ስሜት የሚቀሰቅስ ንግግር ሚስቱ ጋርም ሊሆን ይችላል፣ ወይም ሚስቱ ጋር ግንኙነት እንዳያደርግም ማለትም ነው ተብሏል። ወላ የፍሱቅ አላህ ካዘዘው ትዕዛዝ ውጭ ምንም እንዳይሰራ፣ ወላ የጅሀል እንደዚሁ ደግሞ ያላዋቂዎችን ስራ የጃሂልያዎችን ስራ አይስራ ብሏል ነብዩ ዓለይሂ ሰላቱ ወሰላም። ከሸሪዓ የሚጻረሩ ተግባራቶች ሁሉ የጃሂልያ ስራ ናቸው። ይህን ያደርጋሉ ነብዩ ዓለይሂ ሰላቱ ወሰላም። በሌላ አገላለጽ ደግሞ ወላ የጅሀል ማለት ደግሞ ሶብረኛ ይሁን ማለት ነው። ሶብረኛ ይሁን፣ ሶብር እንዳያጣ ማለት ነው። ፈኢን ሳበሁ አሐዱን አንድ ሰው ጾመኛ በሆነበት ዕለት ከሰደበው አሉ ነብዩ ዓለይሂ ሰላቱ ወሰላም ፈልየቁል እንዲህ ይበል፣ ኢኒ ምሩኡን ሳኢም፣ ኧረ እኔ ጾመኛ ነኝ፣ እኔ ጾመኛ ነኝ፣ ካንተ ጋር አፍ የምካፈትበት ጊዜ ላይ አይደለሁም ብሎ በዚህ መልክ ይመልስለት ብለዋል ነብዩ ዓለይሂ ሰላቱ ወሰላም። እንግዲህ ረመዳን ውስጥ የሚገኙ መልካም ነገራቶች የተወሰኑትን ጠቅሰናል። የተወሰኑትን ደግሞ በአላህ ፍቃድ ቀጣይ ክፍል ላይ እንዘረዝራቸዋለን። አላህ ስብሓነሁ ወተዓላ ይህንን ረመዳን በአግባቡ ተቀብለው ሰለፎች ተጠቅመው እንዳሳለፉት እኛም ተጠቅመን የምናሳልፍ ሰዎች ያደርገን። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።